ኢትዮጵያን እንደ አንድ ሀገር ከዛም አልፎ የአሸናፊዎች ምድር መሆኗን በዓለም አደባባይ ያስመለከተና ያስመሰከረው የአትሌቲክስ ስፖርት ዘመናትን ተሻግሮ ዛሬን ሲደርስ በስፖርቱ ዲፕሎማሲ ያበረከተው አስተዋጽኦ እጅጉኑ ትልቅ ነው። ይሁንና በቅርቡ በተከወኑ ታላቁ የኦሎምፒክ መድረኮች ኢትዮጵያ ደጋግማ የከበረችበትና በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባለድርሻ አካላት ጋር የፓናል ውይይት አካሂዷል። በዚህ የፓናል ውይይት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ የኦሎምፒክ ኮሚቴ ስራ አስፈጻሚዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ የፌዴሬሽኑ ስራ አስፈጻሚዎች፣ አሰልጣኞች፣ የስፖርት ማህበራትና ሌሎች በተገኙበት ተካሂዷል። ለመነሻ እንዲሆን ዘንድም የተለያዩ ጽሁፎች የቀረቡ ሲሆን በቀዳሚ ጽሁፍ በኦሎምፒክ መድረክ ሀገራት ብሔራዊ ማንነታቸውን ለማሳየትና ብሔራዊ ኩራታቸውን የሚያጎለብቱበት መሆኑን የጥናቱ አቅራቢ የስፖርት ሳይንስ መምህርና ተመራማሪ ዶክተር አመንሲሳ ከበደ ተናግረዋል። ከዚህም ባለፈ የወርቅ ሜዳሊያ የሀገራትን አሸናፊነት የሚያመላክት መሆኑን የተናገሩት ዶክተር አመንሲሳ ኢትዮጵያ በብዛት ስታሳካ የነበረው የወርቅ ሜዳሊያም ሆነ አጠቃላይ ውጤት እየቀነሰ መምጣቱን አንስተዋል።
ወርቅ ሜዳሊያ የራሱ quality ያለው የአሸናፊነት መገለጫ ነው። ከፖሊሲ ተኮር ግቦቻችን አንጻር አንዳንድ ሀገራቶች ምናልባት ለኦሎምፒክ መሳተፍ በራሱ minima ማሟላት እንደ success ተደርጎ minimal ሊወሰድ ይችላል። ሌላው ደግሞ እስከ እዚህ ሊሄድ ይችላል ማለት ነው። ሁለተኛው ደግሞ የኢትዮጵያ የሜዳሊያ ብዛትን ከነጥብ አንጻር ያልኩት ነው። የኢትዮጵያ ኦሎምፒክ ነጥብ በሲድኒ 83 ነበር። አሁን ስንመለከተው ባለፈው የቶኪዮ ኦሎምፒክ በጣም ዝቅተኛ ሆኖ 64 እና የዘንድሮ ደግሞ 78 በነጥብ ደረጃ የወሰድንበት ነው። ይህ እንግዲህ የውድድር ተሳትፎንም ምን ያህል variety ባለው ውድድር ነው ይሄ ስኬትም የመጣው ይሄ ነጥብ የመጣው የሚለውንም አብሮ ማየት ያስፈልጋል።
ሁለተኛው ጽሁፍ በስፖርት አስተዳደር ላይ ያተኮረ ሲሆን ጽሁፉን ያቀረቡት በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ናቸው። ስፖርት ሁለት ባህሪያት አሉት የሚሉት ተመራማሪው ስፖርቱን የሚያስተዳድሩት አካላት በብዙ መልኩ የሚለያዩ በመሆናቸው ስፖርቱ ተጎጂ እየሆነ ነው ብለዋል።
አሁን ያለው የአማተሪዝም አመራር ፍጹም የማይዋሃዱ ውሃና ዘይት የሆኑ ማንነቶች፣ ፍጹም ተቃርኖ አመለካከት ያላቸው ሰዎች በአንድ ላይ ሲመጡና በአንድ ላይ ለመቀያየት ሲዳዳቸው እንመለከታለን። የኢትዮጵያ ስፖርት ፍልስፍናው በከፈተው በስፖርት ገራገር ባህሪነት ምክንያት ስፖርት ራሱ ተጎጂ እየሆነ መጥቷል። ሁለተኛው የስፖርት ገራገር ባህሪ ዓለም አቀፋዊነቱ ነው። ይህንን ተከትሎ ከመንግስት እይታ ሲጠፋና ከለላ ሲሳነው ይስተዋላል። በስፖርት መንግስት ጣልቃ አይገባም፣ ዓለም አቀፍ መስመርን ነው የምንከተለው፣ ተጠሪነታችን ለጉባኤ ነው በሚሉ ተመሳሳይ ምክንያቶች ስፖርት ከመንግስት ዓይን ሲሸሸግ፣ ከመንግስት ተገንነት ሲሸሽ ይስተዋላል። በዚህም ህዝብ፣ ሀገርና ባለሙያዎች እየተጎዱ ነው።
በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ እንዲሁም የኢቢሲ የአትሌቲክስ ስፖርት ተንታኝ መሰረት መንግስቱም ቴክኒካዊ ጉዳዮችን ያነሱበት ሪፖርታቸው ላይ በፓሪስ ኦሎምፒክ የአሰራር ጉድለት እንደነበር አንስተዋል።
የተወዳዳሪዎች ምርጫና አስተላለፍ በሁለቱም ተቋማት በግል የተከናወነበትና ትርምስን የፈጠረበት፣ ሁለቱም ተቋማት ለየብቻ እንደገና የመምረጥ ስራ የሰሩበት ነው። ውዝግብ የበዛበትና ከፍተኛ ጫጫታና ቅሬታ የቀረበበት ነው። ከሚኒማው ሰዓት ውጪ ተጨማሪ የብቃት መለኪያና መገምገሚያ መስፈርቶች እንዲሁም ስልቶች ያልታዩበት ወይም ያልተሞከሩበት፣ አሰልጣኝ በራስ መተማመኑን ያጣበትና በአመራሮች ጣልቃ ገብነት ምክንያት በአብዛኛው አሰልጣኙ ኃላፊነቱን በአግባቡ ያልተወጣበት፣ በተቃራኒው አንዳንድ አሰልጣኞች የአመራሩን ውሳኔ በራስ ፍላጎትና አካሄድ የጠመዘዙበት ነበር የሚል ምልከታ አለን።
በእነኚህ ጽሁፎች መነሻ በማድረግ ኢቢሲ ያዘጋጀው የፓናል ውይይት በርካታ ሀሳቦችን አስተናግደዋል።